ጀግኖች ተናገሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን ውላችኋል፣ እንደምን አምሽታችኋል በማለት በመጀመሪያ አላህ Subhanahu Wa Ta'ala የተከበረ ሰላምታችን ለእናንተ ለውድ አድማጭ ተመልካቾቻችን ይድረሳችሁ እንላለን። የፕሮግራሙ አዘጋጅ እኔ አብዱራሂም አህመድ ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ህዝብ የጣለባቸውን አማና በመቀበል የህዝብን ጥያቄ ወደ መንግስት በማድረስ የህዝበ ሙስሊሙ ጥያቄዎች ይመለሱ ዘንድ ከፍተኛ አስተዋጽኦ ሲያደርጉ መቆየታቸው የሚታወቅ ነው። በሚሊዮኖች ልብ ውስጥ ያሉ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች በእስር ከገቡበት ጊዜም ጀምሮ ህዝበ ሙስሊሙ እስካሁን ድረስ ለእነርሱ ያለውን አጋርነቱን እየገለጸ ይገኛል። እነርሱም ከፍተኛ መስዋዕትነት እስከ መክፈል አንስቶ የህዝብ ጥያቄ እንዲመለስ የሚያደርጉትን ጥረትና ትግል አጠናክረው ቀጥለዋል። የአላህ Subhanahu Wa Ta'ala መልካም ፍቃድ ሆኖ ባሳለፍነው ዓመት የተወሰኑት፣ ዘንድሮ ደግሞ እንደዚሁ የተወሰኑ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ከእስር ተፈተዋል። ለዛሬ ከነዚህ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች አንዱ የሆነውን ኡስታዝ ካሚል ሸምሱ እንግዳ አድርገን ይዘንላችሁ ቀርበናል። እንግዲህ ኡስታዝ አሁን በጣም busy የሚሆንበት፣ ለቤተሰቦቹ ጊዜ መስጠት ያለበት፣ እንዲሁም በዘያሪዎች እየተጨናነቀ ያለበት ጊዜ ቢሆንም እንግዲህ አስቸግረነው የእሱን ጉዳይ የሚከታተሉ በሚሊዮኖች የሚቆጠሩ አድማጭ ተመልካቾችም አሉና ለዛሬ እንግዳ አድርገን ጋብዘነዋል። በመጀመሪያ ኡስታዙና አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስኪ በመጀመሪያ ለአድማጭ ተመልካቾች አቅርብ በመጀመሪያ።
ሰላም ወራህመቱላሂ ወበረካቱ። የተወደዳችሁ የኢቢኤን አድማጭና ተመልካቾች አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ብዬ እንግዲህ አድማጮችንም በመወከል ሰላምታህን ተቀብያለሁ። ጀዛከላህ ኸይር ኡስታዝ ካሚል ሸምሱ። እንግዲህ አንተ የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ አባል ሆነህ እስከተመረጥክበት ጊዜ ጀምሮ የተለያዩ እንቅስቃሴዎችን ስታደርግ ነበር። በተለይ ከህግ ጉዳዮች ጋር በተያያዘ ከማዕቀፍ እንዳይወጣ ብዙ ጥረቶችን ስታደርግ ቆይተሃልና እንደው ለመነሻ እንዲሆነን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴም ሆነ ሙስሊሙ ማህበረሰብ ያደረገውን የመብት እንቅስቃሴ እንዴት ነው የምትቃኘው? አንተ እንግዲህ ድህረ ምረቃ እንደሚባለው ከድህረ እስር በኋላም ከእስርም በኋላ ሊሆን ይችላል። እንደው በአንተ አረዳድ በአንተ ግንዛቤ እንዴት ነው የምትቃኛቸው እነዚህ ጊዜያቶች?
ያው የህዝበ ሙስሊሙ ጥያቄ ምናልባት አሁን ወደ አነሳሱ ተመልሰን ዝርዝር ጉዳይ ማየት ረጅም ጊዜ ስለሚወስድብን በአጭሩ ግን ህዝበ ሙስሊሙ በህገ መንግስት ላይ የተደነገጉና የተቀመጡለትን በተወሰነ ደረጃ ይገነዘባል። ከዚህ የሆነው ህገ መንግስቱ ላይ በግልጽም የተቀመጠው የሃይማኖት ነጻነት አለ። ሃይማኖት ነጻነት ጋር አብሮ ተያይዞ የተቋም ነጻነት አለ። አንድ እምነት ነፃ ነው ወይም በነጻነት የመንቀሳቀስ መብት አለው። አማኙን ማደራጀት፣ ማስተማር፣ ማስፋፋት መብት አለው የሚለው ህገ መንግስት ጽንሰ ሐሳብ ነው። ህገ መንግስታችን ብቻ ሳይሆን በዓለም አቀፍ ህጎች ላይም ስለ ሰብአዊ መብት ድንጋጌዎች ውስጥ በስፋት የተቀመጡ ነገሮች ናቸው። ከዛም ከሚገለጹባቸው ነገሮች ደግሞ የእምነቱ ተከታዮች የራሳቸው የሆነን አመራር የመምረጥ፣ የራሳቸውን ተቋም የማቋቋምና እንዲሁም ተከታዮቻቸውን በተለያዩ ጉዳዮች ላይ በሚጠቅሙ እምነቱ በሚያዛቸው ጉዳዮች ላይ ማሰብ፣ ይሄ ያው መብቶች ውስጥ ከተካተቱት ውስጥ ነው። እና ህዝበ ሙስሊሙ እነዚህ ነገሮችን ተነፍጎ ለረጅም ዓመታት የቆየበት ነበረው እና ያንን በተለያዩ ጊዜያት ለሚመለከታቸው የመንግስት አካላት ሲያቀርብ ወይም የደርግ ስርዓት ወድቆ ኢህአዴግ መንበር ስልጣኑን ከተረከበ ጊዜ ጀምሮ በተለይ ከ1987 ጀምሮ በተለያዩ ጊዜያት ይህ ጥያቄ ሲቀርብ ነበር። ይህ ጥያቄ በአግባቡ ምላሽ ባለማግኘቱ እየረዘመ ዛሬ ከነገ ይሻሻላል እያለ ህዝቡ ቆይቶ በ2003 መጨረሻ ላይ የተከሰቱ ክስተቶች 2004 ላይ ጥያቄ አደባባይ ወጥቶ በስፋት መነሻው ያ ሆኖ ከዛ ጋር ተያይዞም የእምነት ነጻነት መንግስት በሃይማኖት ውስጥ ጣልቃ መግባት የለበትም። እንዲሁም ደግሞ ህዝቡ የማመንም የእምነትም የሐሳብም ነፃነት አለ ተብሎ ህገ መንግስቱ ላይ የተደነገገው ማንም ሰው ሌላውን በእምነት የማስገደድም ሆነ መጫን የለውም የሚል መነሻ በተለይ የአህባሽ አስተምህሮትን በሚመለከትም ተቋም ጋር ተያይዞ የተነሳ ጉዳይ ነበር። የተቋም ጉዳይ ስንል ያው ሰፊ ነገር ነው። አወልያ እነዚህ ሶስቱ ነገሮች አንድ ላይ ተያይዞ ብዙ ጊዜ በሙስሊሙ ብሶትና በሙስሊሙ ውስጥም በስፋት ስሜት በጣም ሰፍቶ የነበረበት ሁኔታ ነበር። ያ ነገር ያው መጨረሻ ላይ ሄዶ 2004 መጀመሪያ ላይ አወልያ ላይ በተከሰቱ ክስተቶች ሄዶ መጨረሻ እኛም ህዝበ ሙስሊሙ መርጦን ለመንግስት በተለያዩ ደረጃዎች ጥያቄው ሰላማዊ በሆነ መንገድ እንዲሁም በጠረጴዛ ዙሪያ በመወያየትና የሚመለከተው አካል እርከኑን ጠብቀን በማስረዳት መፍትሄ ማፈላለጉን ቀጥለን ያው ለ7 ወራት ያክል በተለያየ ደረጃ መንግስት ባለስልጣናትን የተለያዩ ቢሮዎችን በማንኳኳት ደብዳቤዎችን ጽፌ በማስገባት የሄድንበት ሂደት ነው የነበረው። ሂደቱ ሂዶ መጨረሻ ላይ በተለይ ሐምሌ መጨረሻ ላይ ከሐምሌ 6 ጀምሮ ሂደቱ አቅጣጫውን ቀይሮ መንግስት የተለያዩ እርምጃዎችን በምዕመናን ላይ መውሰድ የጀመረበት ሂደት የነበረው። በኋላም መፍትሄ አፈላላጊውን ጨምሮ በርካታ ሰዎች እስር የገቡበት ሁኔታ ነው ያለው። ያው እስከዛ ድረስ ሂደቱ በዚህ ነው የሄደው ነው የምለው።
እንግዲህ ኡስታዝ ካሚል ሸምሱ፣ ሌላኛው የማነሳልህ ጥያቄ እንግዲህ ከዚያ በኋላ የነበረው ነገር እንዳልከው የመጣው ወደ እስር ነው የተካሄደው። እንግዲህ ያው እስር በጣም ከባድ መሆኑ ይታወቃል። ከቤተሰብ ከልጆች መለያየት ይኖራል። ያው እንደ ልብህ መንቀሳቀስ የማትችልበት ሂደት ነው ያለው። ነገር ግን ያው ሙስሊም በማንኛውም ቦታ ቢሆን ሁሉን ነገር ለኸይር ብሎ የሚቀበል መሆኑ እሙን ነውና እንደው በመታሰርህ ምን ተምሬያለሁ፣ ምን አግኝቻለሁኝ ትላለህ? ውጭ ቢሆን ይህን ነገር አላገኘውም ነበር ብለህ የምታስበው፣ እንዲሁም ደግሞ እስር ላይ በነበራችሁበት ጊዜም ጊዜያችሁን በምንድን ነበር የምታሳልፉት? እንዴት ነበር? እስኪ የተወሰነ ነገር አውራኝ በዚህ ጉዳይ ላይ።
አዎ፣ ያው መጀመሪያ እስር ቤት የገባ ነው ማዕከላዊ እስር ቤት የሚባለው ወንጀል ምርመራ ነው የገባ ነው። እዛ ገብተን የተወሰኑ ወራት በተለያዩ ጉዳዮች የተለያዩ የምርመራ ሂደቶችን ነው ያሳለፍነው። ብዙ ስቃይ ነበረበት። ይህንን ያው በተለያዩ ጊዜያት በፍርድ ቤትም በተለያዩ ቦታዎች ላይም ስንገልጻቸው ነበር። እስር ቤት ስገባ ያው አንደኛ ከቤተሰብ ተለይተህ ከማህበረሰብህ ተለይተህ መብትህን በሙሉ ተነፍገህ በአንድ ጠባብ ክፍል ውስጥ ታጥረህ ወይንም ገድበህ ትቀመጣለህ። ያው ራሱን የቻለ አንድ ችግር ነው። ከዛ አልፎ ደግሞ በተለይ እንደ ማዕከላዊ እስር ቤት ያለው ደግሞ ስትወስደው የተለያየ አይነት ቅዝቃዜ በጣም ያለበት ጨለማ ቤት፣ እንዲሁ isolated የሆነ በተለይ በጣም ከባድ torture ተለይተህ ለብቻ አንድ ክፍል ውስጥ የምትታሰርበት ሁኔታ ነው ያለው። ያው አማን በእምነትን መሰረት አድርገህ እንዲህ አይነት ቦታ ስትገባ ትስስርህ ከምድራዊነት የበለጠ ሰማያዊ ነው የሚሆነው። ለአምላክህ የበለጠ ወደ አላህ Subhanahu Wa Ta'ala የበለጠ የምትቃረብበት፣ ጸሎት የምታበዛበት፣ ቁርአን የምትቀራበት፣ ዝክር የምታደርግበት፣ ዱዓ የምታደርግበት ቦታ ነው ከሌላ ቦታ በበለጠ መልኩ ማለት ነው። እና ማዕከላዊ እስር ቤትም ብዙ ምርመራ፣ እንግልቱ ብዙ ነገር ቢኖርም ያንን ነገር ተቋቁመን ያው በርካታ መጽሐፍቶችን አንብበናል። የዛው ማዕከላዊ ሳንወጣ ቁርአን እንቀራለን። ጊዜው የገባንበት ጊዜ ረመዳን ነው። ረመዳን ያው ከምርመራ ስንመለስ ባገኘናት ተራዊህንም በጀማ እዛችሁ ለመስገድ እንሞክራለን። ሰላትን በጀማ ለመስገድ እዛው ማሰግድ ነበር። እንዲሁም ቁርአን እንቀራለን። ብዙ ኽትማዎችን አድርገናል። ረመዳን እንደወጣም እንዲሁ ደግሞ ከምርመራ ውጭ ያለችን ሰዓት የሆነ library ነገር አለ። እዛ ሄደን መጽሐፍ እየተዋሰን ከ30 በላይ መጽሐፍቶችን በዛ በ4 ወር ጊዜ ውስጥ ለማንበብ ችለናል። ከዛ የማዕከላዊ ጊዜ አብቅቶ ወደ ቃሊቲ እስር ቤት ስንሄድም እንዲሁ ተበታትነን ነው በተለያዩ እስር ቤቶች ላይ ክፍል ዞን ላይ ገባ ነው። እኔ በአጋጣሚ ዞን 8 በጣም worst የሚባል ውስጥ ነው የገባው። እዛም ገብቼ ያው
እንደ አንድ ሙስሊም የትም ቦታ ላይ ብትሆን አላህ ከኔ ጋር አለ ብለህ ታስባለህ። ራስህን ባለህበት ቦታ adjust ታደርጋለህ። ከአቅምህ በላይ መጨነቅ፣ ማሰብ፣ ከአላህ ውሳኔ ውጭ የሆነ ነገርን ነው ብለህ ማሰብ ተገቢም አይደለም። እና በዚህ አይነት ሁኔታ እዛ ዞን 8 ላይም ገባሁኝ። ብቻዬን ነበርኩኝ እዛ የገባሁኝ። ሌሎች ወንድሞቼ የተለያዩ ዞኖች ላይ ነው የገቡት። እና እዛ ሆነንም ያው እንዳልኩህ ትንሽ library ነገር አለች። እዛ መጽሐፍትን አነባለሁኝ። ብዙ መጽሐፍት፣ የተለያዩ ነገሮች፣ ያው የተገኘውን መጽሐፍ፣ ለጊዜው ብዙ ከውጪ መጽሐፍ የሚገባበት ሁኔታ አልነበረም። መጽሐፍትን አነብ ነበር። አብዛኛው ጊዜያችን እንዲሁ ከመጽሐፍት ጋር ነው የምናሳልፈው። ከዛም ወደ ጋራ ወደ ዞን ስድስተኛ ቤት ወደሚባለው ስንመጣም እዛም መጽሐፍት እናነባለን፣ የተለያዩ ጉዳዮችን እንወያያለን። አብዛኛው ሁላችንም አንድ ዞን የገባንበትም ሁኔታ ነበር በኋላ ላይ። እና አብዛኛው ጊዜያችን የምናሳልፈው አብረን በምንሆንበት ሰዓት በመወያየት፣ ለብቻችን ዞኖች ላይ በተለያዩ ዞኖች ላይ በምንሆንበት ጊዜ ደግሞ መጽሐፍትን በማንበብና ራሳችንን በተለያዩ ጉዳዮች ላይ በማበልጸግ፣ ብዙ ከዚህ በፊት ያላነበብናቸው area ዎች በኢኮኖሚ ላይ፣ በማህበራዊ ጉዳዮች ላይ፣ በፖለቲካ ጉዳዮች ላይ፣ በ history በታሪክ ላይ፣ በሳይኮሎጂ ላይ፣ እንዲሁ ፍቅር ዙሪያ በተለያዩ ልብ ወለዶችን እንደዚሁ በተለያዩ ቋንቋዎች በእንግሊዝኛ፣ በአማርኛ፣ እኛም መጽሐፍቶች መግባት ከጀመሩ በኋላም እንደዚሁ በአረብኛም መጽሐፍቶች እየገቡልን የምናነብበት ሁኔታ ነው የነበረው። እና አብዛኛው ጊዜያችንን ያው በሰላት በዒባዳ፣ ከዛ ደግሞ ሌሎች እስረኞች ጋር ሆነን ወደ ቅሊንጦ ሄደን ስንታሰር በማስተማር፣ ዒልም በማቅራት፣ እኔ ብዙ ጀማዓዎችን የተለያዩ ክታቦችን አቀራ ነበር። ሲራን አቀራ ነበር፣ ሲረት ነቢ ሰለላሁ ዐለይሂ ወሰለም፣ እንዲሁም ብሉገል መራምን አቀራ ነበር። እንዲሁም በተወሰነ ደረጃም ቁርአንንም ተጅዊድ የተወሰኑ ልጆችን አህካሙንና ኑጥቁንም እንደዚሁ አስተምራቸው ነበር። እንደዚሁም በተወሰነ ደረጃ ተፍሲርንም እንደዚሁ በተወሰነ ደረጃ አቀራ ነበር። እና ያው የተለያዩ ዳዕዋ ፕሮግራሞች አሉ፣ ሳምንታዊ ዳዕዋ ፕሮግራሞች አሉ፣ የጁምዓ ሰላት ኹጥባ ትርጉም በየሳምንቱ አለ። እነዚህን የመሳሰሉ ስራዎችን ሌላው ማህበረሰብም በማበርከት፣ ከዛ ውጪም ደግሞ ከሌላው እስረኛ ጋር እንዲሁ እኔ ለምሳሌ ቅሊንጦ እያለሁኝ የእስረኞች አጠቃላይ ኮሚቴ የሚባል አለ። እዛ ላይ በምክትል ፕሬዝዳንትነትም የተወሰነ ጊዜ አገልግያለሁኝ። እና ከሌላው ማህበረሰብ ጋርም ባሉን social ወይም ማህበራዊ ግንኙነቶቻችን በጣም ጥሩ ሁኔታ የነበረበት ስለነበር የተለያዩ ጉዳዮችን ከሌሎች ጋር እንወያያለን፣ እንቀራረባለን፣ የሰዎችንም ችግሮችንም እንጋራለን። የምንችላቸው ነገሮችንም በሀሳብም በገንዘብም በምንችለው ነገርም ለመፍታት፣ ብዙ ሰው ለምሳሌ ዋስትና ችግር ያጋጥመዋል። በዋስ በትንሽ ገንዘብ 5,000 10,000 በዋስ መውጣት የማይችልበት ሁኔታ እዛ ረጅም ጊዜ የሚቀመጥበት አለ። እሱን አዋተን የምናስፈታበት ሁኔታ፣ የተለያዩ ደግሞ እዛ በመግባታቸው ከቤተሰቦቻቸው ጋር ልጆቻቸው ብዙ ችግሮች ላይ የሚወድቁበት ሁኔታም አለ። እነሱንም እንደዚሁ እንረዳለን። ከሌሎች የእምነት ተከታዮች ጋርም የተሻለ ግንኙነት ነበር እና ጊዜያችንን በአብዛኛው በዚህ አይነት መልኩ ነው የምናሳልፈው የነበረው። ሁለተኛው ጥያቄ የጠየከኝ ከዛ ምን ተማርኩ ብለህ ስትል፣ እኔ ያው እስከ high school ከዛ ዩኒቨርሲቲ ገብቼ 5 ዓመት፣ በአጠቃላይ 17 ዓመት በትምህርት አሳልፌያለሁኝ። እዛ እስር ቤት ውስጥ የተማርኩት በእነዚህ 17 ዓመታት ውስጥ ከተማርኩት እጅግ በጣም የተለዩ፣ በእነዚህ ባሳለፍኳቸው ተቋማት ውስጥ የማላገኛቸው ትምህርቶችን ነው በዛ እስር ቤት ውስጥ ያገኘሁኝ። አንደኛ እዛ እስር ቤት ስገባ ኢትዮጵያ የምትባል ሀገር ተሰብስባ በአንድ ትንሽዬ compound ውስጥ ወይም ግቢ ውስጥ ኢትዮጵያን ታገኛታለህ። ብሔር ብሔረሰቦች፣ ለምሳሌ አንተ ጋምቤላን ለማግኘት ከፈለክ ጋምቤላ መሄድ መቻል አለብህ። ከአዲስ አበባ ተነስተህ ወደ 700 800 ተጉዘህ መሄድ አለብህ። ሶማሌን ለማግኘት ጅጅጋ መሄድ አለብህ። አፋርን እንደዚሁ። እዛ ግን ከገባ ሁሉም ብሔር ብሔረሰብ ታገኛለህ። ሁሉም እምነት ተከታይ ታገኛለህ። ከደሃ ምንም አይነት የሻይ መግዣ ከሌለው ድሃ ጀምረህ እስከ በቃ የነጠጠ ሀብታም ድረስ ታገኛለህ። ከምንም መሀይም ፊደል መጻፍ ከማይችለው ጀምሮ እስከ ምሁር ዶክተሮችን ታገኛለህ። በጣም እጅግ በጣም በስነ ምግባሩ ከወረደው ጀምረ በጣም የላቁ የተከበሩ በአስተሳሰባቸው የመጠቁ ሰዎችን ታገኛለህ።
እና የተለያዩ አይነት የማህበረሰብ ክፍሎች ወይም ከተለያየ ጎራ የሚመጡ ሰዎችን እዛ ታገኛለህ። ከነዛ በርካታ ነገሮችን ትማራለህ፣ ብዙ ነገሮችን ታያለህ። ሰው በራሱ ሰው የሚባለው ፍጡር በአንድ ቦታ ተሰብስቦ ስትመለከተው ምን እንደሚመስል፣ ምክንያቱም አንተ ውጪ በምትሆንበት ጊዜ በትምህርት ቤት ከሆንክ አንተም በእድሜ ወይም በአስተሳሰብም በትምህርት ችሎታን ከሚመስል ሰው ጋር ነው የምትሆነው። ነጋዴ ከሆንክም በንግድ በአንተ በተሰማራህበት ዘርፍ ላይ አብሮ ካለ ሰው ጋር ነው አብሮ የምትሆነው። ከዛ ውጭ ያለውን ሰው አታውቅም። እዛ ቦታ ስትሆን ግን ከሁሉም አይነት type ነው እዛ የምታገኘው። እና እነዚህ ሰዎች ደግሞ ብዙ ነገሮችን ትማራለህ። የሰው የተለያዩ ጸባዮችን ታያለህ። ከዛ አልፈም ደግሞ አንተ ራስህ በህይወትህ ውስጥ ብዙ ነገሮች ቦታ የማትሰጣቸው ነገሮችን፣ ለምሳሌ እኔ ውጭ እያለሁ ፀሐይ ምን ያክል ዋጋ እንዳለው አንድም ቀን አስቤ የማውቅ አይመስለኝም። ከሰው ጋር መሆን በራሱ ምን ዋጋ አለው የሚለውን ነገር ምናልባት አስቤው አላውቅም። ከተፈጠርኩ ራሴን ካወቅኩ ጀምሬ ብዙ ቤተሰብ አባል ያለበት ቤተሰብ ውስጥ ነው ተወልጄ ያደግኩኝ። ወጥቼም ትምህርትም ሃይማኖት ትምህርትም አካዳሚክ ትምህርትም የቀሰምኩበት ከማህበረሰቡ ጋር ነው። ለብቻ ግን አንድ ክፍል ወር ሁለት ወር ስትቀመጥ በጣም ከባድ ነገር ነው። ሰው ራሱ ከሰው ጋር መሆን ምን ያክል ጸጋ እንደሆነ ያኔ ታውቃለህ። ፀሐይ ብርሃን ማታገኝበት ተጨባጭ ስትፈጠር የፀሐይ ምንነት ታውቃለህ። አንተ ውጪ ሆነ መገደብ በቃ ጠዋት ወጥተህ ማታ ትገባለህ። ግን እዛ ቦታ ላይ ግን ሳትፈልግ ትገባለህ፣ ሳትፈልግ ትወጣለህ ከፍላጎት ውጪ። ነፃነት የምትለው ነገር በራሱ በደንብ እዛ ቦታ ላይ ነው sense የምታደርገው። ከዛ ውጪ ደግሞ ኢትዮጵያ ውስጥ ምንድነው እየተካሄደ ያለው? ሰዎች ምን አይነት ህይወት ውስጥ ነው የሚያሳልፉት? ማህበራዊ ህይወታቸው ምንድነው የሚመስለው? ፖለቲካዊ ህይወቱ ምንድነው የሚመስለው? ሀገሪቷን እየመራ ያለው መንግስት ራሱ ምን እንደሚመስል፣ ምን አይነት ጸባይ እንዳለው፣ ምን አይነት ባህሪ እንዳለው፣ ምን አይነት ፖሊሲ እንደሚከተል፣ ምን አይነት አመራሩ ስብስብ ምን እንደሚመስል ውጪ ሆነን አብዛኞቻችን ያው ኢትዮጵያ ቴሌቪዥን የማየትም በለው ከተለያዩ ባለስልጣናት በመንግስት ስራ ሂደት ውስጥ ያለፉ ሰዎችን የማግኘት እድላችን በጣም ጠባብ ነው። እና አጠቃላይ የኢትዮጵያን ተጨባጭ ለምሳሌ እዚህ ሀገር ላይ ሰዎች በምን አይነት ሁኔታ ነው የሚታሰሩት? ምን ያክሉ ፍትህ ስርዓቱ ላይ በተቀመጠው መሰረት ተመርምሮ ክስ ተመስርቶባቸው አግባብ ያለውን ፍርድ ያገኛሉ? ምን ያክሉ ሰው ፍርድ ቤቱ እንኳን ሳይቀርብ 20 ዓመት 25 ዓመት እድሜ ልክ የሚፈረድባቸው ምን ያክሉ ሰዎች ናቸው ያሉት? ሰምታቸው የማታውቃቸው ሂደቶችን ታያለህ እዛ ቦታ ላይ። የወንጀል አይነት እንኳን ብትወስድ አስበህ በጣም ዘግናኝ የሆኑ አይነት የወንጀል ሁኔታዎችን ታያለህ። ስለዚህ አንተ ውጭ ሆነ እንዲህ አይነት ነገር የመስማት እድልህ በጣም ጠባብ ነው፣ የማወቅ እድልህ በጣም ጠባብ ነው። ጊዜ አጠቃቀም ከቤተሰቦች ጋር እንዴት ጊዜ ማሳለፍ እንዳለብህ፣ ልጆችህን ከሚስትህ ጋር ሊኖርህ የሚገባው የነበረው ግንኙነት እና ብዙ ክፍተቶችህን ወደ ውስጥህ ራሱ ተመልሰህ ራስህን ታያለህ። በሃይማኖት እውቀትህ ምን ደረጃ ላይ ነው ያለሁኝ? ውስጣዊ እምነቴ ኢማኔ ምን ደረጃ ላይ ነው ያለው? አስተሳሰቤ ምንድነው የሚመስለው የሚለውን ራስን ቆም ብለህ የምትገመግምበት፣ ይሄ ይሄ መቀረፍ አለበት፣ ይሄ ደግሞ መበልጸግ አለበት፣ ማደግ አለበት ብለህ የምትል ብዙ ነገሮች አሉ። ከዛ አልፈህ ደግሞ ቅድም እንዳልኩ እስር ቤት ብሎ ማለት ያው ሰው ቢያየው ጥሩ ነገር ግን መብዛት የሌለበት፣ ምክንያቱም ሰው እዛ አይነት ቦታ ላይ ስትገባ በጣም የእይታ አድማስ በጣም ይሰፋል። ነገሮችን በጥልቀት እንድታይ፣ ተረጋግተህ እንድታይ፣ ነገሮችን ከተለያየ አቅጣጫ እንድታይ፣ ሰዎችን እንዴት አድርገህ treat ማድረግ እንዳለብህ፣ የተለያዩ ሰዎችን እንዴት አድርገህ approach ማድረግ እንዳለብህ፣ እንዴት መቅረብ እንዳለብህ የምትማርበት ሂደት ነው። እና እዛ ሆነህ የተለያዩ ነገሮችን በተለያየ አቅጣጫ ለመፍታት፣ የተለያዩ ችግሮችን በተለያየ አቅጣጫ ለመፍታት ታስባለህ። ውጪ ስትሆን ግን ብዙ ነገሮች busy ስለሚያደርጉ ነገሮችን ቆም ብለህ ከተለያየ አቅጣጫ የሆኑ ነገሩ መፍትሄዎችን ለመፈለግ ብዙም ጊዜ አይኖርህም። እና እስር በራሱ ያው መጥፎ የምትለው ያው እየረዘመ ሲሄድ ማንነትህን እያስጣለ ውስጥህ ላይ በቃ እየሰለቸ እየደከመ እየከበደህ ሲመጣ ከባድ ነው የሚሆነው።
እኛ አልሐምዱሊላህ በእነዚህ ባሳለፍናቸው 4 ዓመታት ውስጥ ሐቂቃ እጅግ በጣም በርካታ ልምዶችን የቀሰምንበት፣ በርካታ እውቀቶችን የገበየንበት፣ በርካታ መጽሐፍቶችን ያነበብንበት፣ ከብዙ ሰዎች ጋር የተግባባንበት፣ እኛ በተለይ ግቢ ውስጥ በነበርንበት ጊዜ ስለኛ በተለያዩ ሚዲያዎች በተለይ በመንግስት ሚዲያ ይሰሙ የነበሩትና የኛም ማንነት ሰዎች ሲመለከቱ እጅግ በጣም የሰማይና የምድር ሆኖ ያገኙታል፣ ይቀርቡናል። ሙስሊም ክርስቲያን የሚባል የለም። እኛ ስንወጣ አሁን ከሁሉም ዞን ዞን ተቀይረን እንኳን ሌላ ዞን ስንሄድ ከኛ ጋር የሚያለቅሰው ሰው ሙስሊም ክርስቲያን ብለህ አትለይም። ሁሉም ሰው ነው ከኛ ኋላ የሚያለቅሰው። አንለይም ሰውን በቀለሙ፣ በዘሩ፣ በእምነቱ፣ በማህበራዊ status ወይም ደረጃው ማንንም አንለይም። ሁሉንም ሰው እኩል እናያለን፣ እኩል እንቀርባለን። በቃ ሰዎች መካከል እንኳን ጥል በሚፈጠርበት ጊዜ ለአስታራቂነት እኛ ነን የምንገባው። ሰዎች መካከል ችግሮች ሲፈጠሩ እነዚህ ችግሮችን ለመፍታት እስከ ዞን ድረስ እንኳን ይሄንን አውቆ እኛ ነን ጠርቶን እነዚህ እነሱን ያስታርቋቸው ተብሎ የምንባለው ማለት ነው። እና ግቢ ላይ በሚደረጉ መልካም ነገሮችም ሁልጊዜም ግንባር ቀደም ተሳታፊዎች ነን። እና በአጠቃላይ እስር ቤቱ ይሄ በእስር በመታሰሬ ካጣሁት የበለጠ እኔ ያገኘሁት ነው የሚበልጠው ብዬ ነው የማስበው። ምናልባት ጥያቄህን በአግባቡ መልሼልህ ከሆነ ይሄን ይመስላል ባጭሩ።
ቤትም በውጭም ያሉ ሙስሊሞች ምን የምትለው ነገር አለ ከስራችሁ ጋር በተያያዘ፣ እንዲሁም የታሳሪ ቤተሰቦችንም ጭምር በመደገፍ የተለያዩ ጥረቶች ይደረጋሉና በዚህ ላይ ምንድነው ያለ ሀሳብ?
በሀገር ውስጥም ያሉ ወገኖቻችን ከሀገር ውጭም ያሉ ወገኖቻችን ቤተሰቦቻችን ጎን ቆመዋል። ልጆቻችን ትምህርታቸው ሳይስተጓጎል ኑሯቸውን በተሻለ ሁኔታ ሆኖ እንዲቀጥሉ ምንም አባታቸውን ቢያጡም ነገር ግን አባታቸው የታሰረው ለነሱም ጭምር ነው፣ ለዓላማ ነው፣ ለዲን ነው። ዲን ደግሞ መስዋዕትነት የሚከፈልበት ታላቅ ነገር ነው። ነፃነት በተለይ ሰው ልጅ አላህ ሲፈጥረው ነፃ አድርጎ ነው የፈጠረው። ለነፃነት የሚከፈል መስዋዕትነት የከፈለውን ሰው ብቻ ሳይሆን የሚጠቅመው ሌላውንም ሰው የሚጠቅም ነገር ስለሆነ እየታገልን ያለነው። በቀጣይ ልጆቻችን የእምነት ነፃነታቸው ተከብሮላቸው የዜግነት መብታቸው ተከብሮላቸው እንደ ሌላው እኩል እንዲታዩ ምንም ተጽዕኖ ሳይደረግባቸው ምንም ጫና ሳይፈጠርባቸው በዚች በሀገራቸው ላይ እንዲኖሩ ነው። እና ያም ሆኖ ግን ልጆቻችን ሀገር ውስጥ ያሉ ወገኖቻችንም ውጭ ያሉ ወገኖቻችንም እጅግ በጣም ከጠበቅነው በላይ ከቤተሰቦቻችን ጎን ቆሞ ልጆቻችን ትምህርታቸውን በተቻለ ሁኔታ ለመቀጠል በቅተዋል። አልሐምዱሊላህ እኔ ልጆች ሁላቸውም ከክፍላቸው አንደኛ እየወጡ በተለይ ትልቋ ልጄ ከትምህርት ቤቱ በአጠቃላይ አንደኛ ነው የምትወጣው። እና ይሄ ያው በእኔ ልፋት ወይም በእኔ ሳይሆን በህዝበ ሙስሊሙ ነው። ስለዚህ እነዚህ ሰዎች ለእምነታቸው የከፈሉት መስዋዕትነት እኛንም መርዳታቸው ያው የዛው አካል ነው። አላህ ጀዛቸውን ይክፈላቸው። ሐቂቃ ያልጠበቅ ነው። በዚህ ደረጃ ላይ ህዝቡ ከገዛ ልጁ አስቀድሞ ስለ ልጆቻችን፣ ከራሱ አስቀድሞ ስለኛ ቤተሰብ የሚጨነቅበት ጊዜ ነው የነበረው። ይህ ታላቅ ህዝብ እንኳን አንተ ለዚህ ህዝብ መታሰር አይደለም አንገትህንም ብትሰጥለት የሚያንስ እንጂ የሚበዛበት ህዝብ አይደለም።
ኸይር እንግዲህ ኡስታዝ ካሚል ሸምሱ እንግዲህ በእስር በነበራችሁበት ጊዜ ብዙ መስዋዕትነት እናንተ ከመክፈላችሁም ባሻገር በቤተሰብ በኩልም የሚከፈል መስዋዕትነት አለ። በየዕለቱ ምግብ ማድረስ፣ እናንተን መጠየቅ፣ እንዲሁም በተለይ ደግሞ ባለቤት በኩል ትልቅ ኃላፊነት ነው ያለው ልጆችን የማሳደግ። አልሐምዱሊላህ አላህ እስከ መጨረሻው ጊዜ ድረስ ለትልቅ ደረጃ ያብቃቸው። ልጆችም ቢሆኑ የቢቢኤን እንግዳ ሆነው እንግዲህ ብዙዎችን ያስገረሙ አላህ ከዓይን ያውጣችሁ ብሎ ብዙዎች የመረቋቸው ናቸው። በቅርቡም ያው አይን ነገር ስላለች ነው እንግዲህ አንተ ስለተፈታውን የምናገራለው። የትምህርት ውጤቷ ሁሉ አንደኛ የወጣችበት ሂደት ነው ያለው አንተ እንኳን በስር ሆነ። ይህ እንግዲህ ትልቅ ነገር ነው። ምክንያቱም ሰዎች ልጆቻቸው በሚታሰሩበት አባቶቻቸውን በሚያጡበት ጊዜ ከእንክብካቤም ጋር በተያያዘ ካሉት ጫናዎችም ከናፍቆትም የተነሳ ውጤታቸው የመቀነስ የተለያዩ ጫናዎች እንደሚፈጠሩ ምንም ጥርጥር የለውም። ያ ግን አልታየም በአንተ ቤተሰብ በኩል አልሐምዱሊላህ። ከዚህ በተጨማሪ ደግሞ የእናንተን እስር ተከትሎ ከሀገር ማዶ ያሉ ኢትዮጵያ ሙስሊሞች በሀገር ቤትም ያሉ ቤተሰቦች እንዳይከፋቸው በመጠየቅ እንዲሁም በየወሩ በመርዳትም ጭምር የሚደረጉ እገዛዎች አሉና እንደው በዚህ ላይ ያለ ሀሳብ ምንድነው? እስኪ ግለጽልን።
ኸይር ኢንሻአላህ። እንዳልከው ባለቤቴ መቼም እጅግ በጣም ተዘርዝሮ የማይዘለቅ ኃላፊነት ነው የተሸከመችው። እሷ ያደረገችው መስዋዕት የከፈለችው መስዋዕትነት ከባድ ነገር ነው። አራት ልጅን ይዞ በየጊዜው እስር ቤት እየተመላለሱ እነዚህ ልጆችን መንከባከብ፣ ትምህርት ቤት ማድረስ፣ በተርቢያ ማድረግ፣ ማሳደግ ትልቅ ሸክም ነው። አላህ ያው አቅሙን ሰጥቷት አላህ ረድቷት ማንም አጋዥ ቤት ውስጥም ሳይኖር ይሄንን ተወጥታለች። ይሄንን ጀዛዋን አላህ ይክፈላት። መቼም እኔ እንዲህ እከፍላታለሁ ብዬ የምለው ነገር የለም። ልጆችም እንዳልከው በእርግጥ ሰዎች በሚታሰሩበት ጊዜ እጅግ በጣም የሚጎዱት ህፃናት ልጆች ናቸው። የአባታቸው ፍቅር፣ እንክብካቤ ማጣት ያ ሳይኮሎጂያቸውን ጎድቶ በትምህርታቸው ላይ መመድከም ሁኔታዎች ነበሩ። እኔ ልጆች ያው ጠንካራ እናት ስላላቸው እሷ ራሷን ሙሉ በሙሉ ለነሱ በመሰዋት ለቤተሰቦቿ በመሰዋት ጠዋት ማታ ትምህርታቸውን መከታተል፣ በትምህርታቸው እንዲቀጥሉ ሞራላቸውን በመገንባት ትልቅ ትልቅ ስራ ትሰራ ነው የቆየችው። ያ ስራዋም ውጤታማ በመሆኑ ሁሉም ልጆች በደረጃ ነው የወጡት። የመጀመሪያ ልጄ ያው ቅድም እንደገለጽከው እሷ ያው ከ whole section ከሁሉም ከአጠቃላይ ትምህርት ቤት ውስጥ ካሉ ክፍሎች በሙሉ አንደኛ ነው የወጣችው last year ላይ። በትምህርቷም በጣም ጎበዝ ነች። ይሄ ያው የእናቷ ትልቅ አስተዋጽኦ። እኔም ያው እኔ ጋር በሳምንት በሚመጡበት ሰዓትም የምችለውን ነገር ምክርም ሞራልም የሰጠኋቸው በዚህ ደረጃ ዘልቀዋል። በተጨማሪም ደግሞ እነዚህ ልጆቻችን እኛ በመታሰራቸው እኛን በአካል ቢያጡም materially ምንም ነገር እንዳይጎልባቸው፣ ምግባቸው እንዳይጎልባቸው፣ ልብሳቸው እንዳይጎልባቸው፣ ለትምህርት ቤት የሚያስፈልጋቸው ነገር እንዳይጎልባቸው ሀገር ውስጥም ያሉ ሙስሊም ወንድሞች ከሀገር ውጭ ያሉ ወገኖቻችንም በሚችሉት ሁሉ ከራሳቸው ልጆች አስቀድሞ ከራሳቸው ቤተሰቦች አስቀድሞ ለኛ ቤተሰቦች ትልቅ ነገር ነው ሲያደርጉ የነበሩት። ሐቂቃ ይሄ እኔ ልጆችን ትምህርት ቤት የሚከፍልን ሰው ማን እንደሆነ አላውቅም ዛሬ ድረስ። ባለቤትም ማን እንደሆነ አታውቀውም። ትምህርት ቤት ይሄዳል፣ ይከፍላል። እኛ አወቅነው አላወቅነው ምንም አልናረግለትም። አላህ ስለሚያውቀው አላህ ኸይር ጀዛውን አላህ ይክፈለው፣ አላህ በጀነት ደረጃውን ከፍ ያደርግለት። እኛም በተለያየ ጊዜ ከነዚህ ከውጪ ለቤተሰቦቻችን ወጪ ምግባችን እዛ የሚመጣው ሳይቀንስብን አንድም ቀን የግቢ ምግብ የመንግስት የሚያቀርበውን ሬሽን ሳንበላ ነው የወጣነው። ቤተሰብ ነው በየጊዜው የሚያመጣልን የነበረው ተራ ገብቶ ማለት ነው። እና የሚመጣው ራሱ ደግሞ ብዙ ወጪ ብዙ cost የሚያደርግ ነው። ያን ሁላ ነገር ህዝበ ሙስሊሙ ኃላፊነቱን ወስዶ ይህ የኔም ጉዳይ ነው፣ የተከፈለው ያለው መስዋዕትነት ለኔም ጭምር ነው በሚል ሙስሊሙ ባደረገው ተጋድሎ ሐቂቃ ብዙ ነገሮችን ለኛ ሲያደርግልን ልብሳችን ሳይቀር ሲያደርግልን የነበረበት ሁኔታ ነው የነበረው። ይሄ በጣም እኔ እንጃ በየትኛውም ታይቶ የማይታወቅ ነው። በየትኛውም ትልቅ ትልቅ ኢትዮጵያ ህዝብ ምን ያክል ትልቅ ህዝብ እንደሆነ፣ ኢትዮጵያ ህዝብ ምን ያክል ነፃነት መብት እንደገባው፣ ለመብቱ ደግሞ እሱም ኃላፊነቱን መወጣት እንዳለበት የተረዳ መሆኑን በግልጽ ያሳየበት ሁኔታ ነው ያለው። ሁሉንም በአላህ ስም እናመሰግነዋለን፣ እጅግ በጣም እናከብረዋለን። ለዚህ ኩሩ ህዝብ እንኳን መታሰር አንተ አንድ ነፍስ አይደለም 100 ነፍስ ኑራ ለእያንዳንዱ በየጊዜው እያወጣ ብትሰዋለት የሚበዛበት አይደለም የሚያንስ ቢሆን እንጂ። እኔ በመታሰሬ ለዚህ ህዝብ የሆነ ትልቅ ነገር አረኩለት ብዬ አላስብም። ከዚህ በኋላም ቢሆን ለዚህ ኩሩ ህዝብ፣ ለዚህ ለተከበረ ህዝብ፣ ለዚህ ጀግና ህዝብ እጅግ በጣም አላህ ለበለጠ ነፃነት፣ አላህ ለበለጠ ሰላም፣ ለበለጠ መረጋጋት፣ ለበለጠ ድል አላህ እንዲያበቃው ዱዓ እያደረኩለት ከኔ የሚጠበቀውን ማንኛውም ነገርን ማንኛውም እስከ ህይወቴ የሚያስፈልገውን መስዋዕትነት ለመክፈል ዝግጁ መሆንን ልገልጽለት እፈልጋለሁኝ።
ከሀገር ውጭ ያሉትም በሀገር ውስጥ ያሉ ወንድሞቻችን እህቶቻችን ሳይቀሩ፣ ህፃናት ልጆች ሳይቀሩ ሐቂቃ እጅግ በጣም ያደረጉት አስተዋጽኦ በቃል የሚገለጽ አይደለም። አላህ ብቻ በጀነት ጀዛቸውን ይክፈላቸው። ካሉበት ችግር ከህመም፣ ከልጅ ማጣት ብዙ ችግሮች ያው ማህበረሰባችን ውስጥ አሉ። እነዚህ ሰዎች በአጠቃላይ አላህ ሁሉንም ከችግሩ አውጥቶት በምድር ላይም በዚች ዱንያ ላይም በደስታ በአኸራም እንዲሁ በጀነትን የሚጎናጸፉ ሰዎች አላህ አድርጋቸው። ሁላችሁንም አላህ በጀነት ውስጥ ያገናኘን፣ ልክ በዱንያ አሁን እንዳገናኘን በክብር በጀነት ውስጥ አላህ እንዲያገናኘን የሚል ነው ለዚህ ኡማ የማስተላልፈው መልእክት። ህዝበ ሙስሊሙ ብቻ ሳይሆን ሙስሊም ያልሆኑ ወገኖቻችንም ከጎናችን ቆመዋል። በሞራል በማቴሪያል ሁላ ሳይቀር ከጎናችን የቆሙ፣ በተለያዩ ውዥንብሮች ሳይበገሩ፣ በተለያዩ አሉባልታዎች ሳይሸበሩ፣ ሳይደናገሩ እነዚህ ሰዎች ንጹሃን መብት ጠያቂዎች፣ ንጹሃን ሰዎች ናቸው። ህገ መንግስቱ ይከበር በማለታቸው መታሰራቸው ተገቢ አይደለም ብሎ በእስር ቤት ውስጥ ያሉ ሆኑ ከእስር ውጭ ያሉ ሙስሊም ያልሆኑ ወገኖቻችንም ከኛ ጎን ቆመዋል። እነሱንም አላህ ሁሉ መልሰራቸውን በመልካም እንዲመልስላቸው፣ የተጠሙትን ነፃነትንም በቅርቡ አላህ እንዲያጎናጽፋቸው፣ ለሁሉም ሀገራችንን ሰላም፣ ሀገራችንን የፍትህ፣ የእኩልነት፣ የነፃነት አላህ እንዲያደርጋት ይሄ ያው ሁሌም ጸሎቴ ነው። ለህዝቤን እንደው ለማመስገን ቃላቶች ያጥሩኛል።
መልካም ኡስታዝ ካሚል ሸምሱ፣ እንግዲህ ያነሳቸው ነጥቦች ወሳኝ ናቸው። ከተፈታችሁም በኋላ ዚያራው አልቆመም። እንደውም ሰው ዚያራውን እንዲያቆም፣ ዚያራው የሚሆነው ሌሎች የታሰሩ ወንድሞችም ስላሉ እነሱም ከተፈቱ በኋላ አንድ ላይ ይደርሳል በሚል ቢቢኤን ላይም ሌሎች ሬዲዮዎችም ላይ ቀርበህ እስከ መናገር የደረሳችሁበት፣ ለመጡ ለሄዱትም ጭምር አሁን ዚያራ አያስፈልግም እያላችሁ የተናገራችሁ ነው። ግን አሁንም ዚያራው አልቆመም። እንዲሁም ደግሞ ዚያራ በሚያደርጉ ሰዓት አንዳንድ ስሜትን መቆጣጠር እያቃተህ የምታለቅስባቸውም አጋጣሚዎች እንዳሉ ከፎቶዎች አያለሁና እንደው ምንድነው ለዛ ምክንያት የሆነ ነገርና ሰው ከወጣችሁ በኋላ በዚያራ እያደረገ ያለውን ነገር እንዴት ነው የምታየው? እንዲሁም ሻሸመኔዎችም መጥተው ነበር፣ አርሲ፣ ሌሎችም ከብዙ ቦታዎች ነው የመጣው። ከየት ከየት መጡ? እስካሁን ከትግራይም ድረስ የመጡ ነበርና ምንድነው እስኪ በዚህ ላይ ያለን ሀሳብ ግለጽልኝ።
አብዱር፣ አሁንም ስታወራ ያው ስሜቴ በጣም እንትን መቆጣጠር የሚያቅተኝ፣ ምክንያቱም ይሄ ህዝብ እኛ ከመታሰራችን በፊት ከነበረው እጅግ በጣም ልቆ እጅግ በጣም ከጠበቅነው በላይ ሆኖ ነው ያገኘነው። ይህ ህዝብ ምን ያክል ውስጡ እንደቆሰለ፣ ምን ያክል ውስጡ እንደደማ፣ ምን ያክል እረፍት እንዳጣ፣ ምን ያክል ሰላሙ ያለፉት 4 ዓመታት ምን ያክል በስቃይ እንዳሳለፈ ከሚመጣው ሰው ነው የምታየው። እና ይሄ ዚያራኛ ያው እኔ መጀመሪያ ላይ መስጂድ እንደገባን፣ ቅዳሜ መስጂድ እንደገባን መስጂድ ላይ ነው የተናገርነው፣ ሰው መጥቶ እንዳይዘይረን። ይሄን ያልንበት አንደኛ ደስታችን እኛ ዛሬ የምንደሰትበት ጊዜ አይደለም። ግማሽ አካላችን እስር ቤት ውስጥ ቀርቶ እኛ ወጥተን ምኑ ነው የሚያስደስተን? ሁለተኛ ህዝባችን በዚያራ ምክንያት መንከራተት የለበትም። ዋናው ጉዳይ የሰው መታሰር የሰው መፈታት አይደለም የሚል አቋም ነው የነበረ። ለዚህ ነው ሰው መጥቶ እንዳይዘይረን ያልነው። በአንድ በኩል ግን ሰው መጥቶ ስሜቱን መግለጹ በተወሰነ ደረጃ ውስጡ ያለውን ህመሙን፣ ቁስሉን፣ የታፈነውን ነገር እንደተነፍስ ምክንያት ሆኗል። መጥቶ እነዚህ ሰዎችን ስታያቸው በጣም የሚከብድ ነገር ነው። ስሜትን እንዳትቆጣጠር የሚያደርግህ ነገር ሰዎቹ የሚሰማቸው ነገር፣ ውስጣቸው ሰርጾ የገባው ነገር፣ በሂደቱ ላይ ምን ያክል እንደተጎዱ፣ ምን ያክል ቁጭት ውስጥ እንደገቡ፣ ምን ያክል ልባቸው እንደቆሰለና ያለፉት 4 ዓመታትን በህመም እንዴት እንዳሳለፉ፣ በስብራት እንዴት እንዳሳለፉ ታያለህ። ያ ነው ስሜትን እንዳትቆጣጠር የሚያደርግህ። ከዛ አልፎ ደግሞ የምናገሩት ነገር የስሜት ነገር አይደለም፣ ብስለት የተሞላበት ነው። ህዝባችን እጅግ በጣም በብስለት ላይ ነው በአሁን ሰዓት ያለው ማለት ትችላለህ። ምክንያቱም እስረኛው መፈታትን ከጥያቄው ጋር ደባልቆ አይደለም የሚያየው። አዎ እናንተ እንኳን ተፈታችሁልን፣ በቀጣይም ጥያቄዎቻችንን ሰላማዊ በሆነ መንገድ ይዛችሁልን እስከ ድል ደጃፍ ድረስ ይዛችሁን ትሄዳላችሁ ብለን ነው ተስፋ የምናደርገው ብሎ ኃላፊነት ያሸክመዋል። አንዳንድ ጊዜ እኔን የሚያስለቅሰኝ ሰው የሚሰጠን ቦታና እኛ ያለን እኛነትን ስመለከተው ይለያይብኛል። እኔ ሐቂቃ ራሴን እንደው ሳይ ለዚህ ሁሉ ኃላፊነት የሚበቃ ሰው ነኝ ወይ ብዬ እንዳስብ ያደርገኛል። በሆነ አጋጣሚ ሂደን እዚህ ደረጃ ላይ ደርሰናል። አሁን ግን ህዝቡ በቃ ኃላፊነቱን ሰጥቶ ምራኝ፣ ወደፊት ይዘኸኝ ሂድ እያለህ ነው ያለው። እና ይህንን ስታስብ ስሜትን የምነካ ነው። ህዝቡ ዛሬ እየመጣ ያለው ከሁሉም ሀገሪቷ ክፍል ነው። እኛ ያን ሁላ እያስጠነቀቀን እየመጣ አፉ በሉን፣ ይቅርታ አድርጉልን፣ ትዕዛዛችሁን ጥሰን መምጣት አልነበረብንም፣ ግን ስሜታችንን መቆጣጠር አልቻልንም፣ ማመን ነው ያቃተን። እውነት እነዚህ ሰዎች ተፈቷል ብለን ማመን ስላቃተን ነው እየመጣን ያለነው፣ አፍ በሉን ብሎ ይሄንን ነው መጀመሪያ የምናገሩት። እና አዲስ አበባ ህዝብ እከሌ ነው ከዚህ አካባቢ ነው የቀረው ብለህ አታስብም። ከሁሉም አቅጣጫ ስለ ወንድ፣ ሴት፣ ህፃን፣ አዋቂ በሁሉም አስተሳሰብ ውስጥ ያለው ማህበረሰባችን ውስጥ የተለያዩ አስተሳሰቦች አሉ፣ ዲን ውስጥ ሆኖ ማለት ነው። አስተሳሰብ እንኳን አለየም። መጀመሪያ የወጣን ጊዜ መስጂድ ውስጥ የተቀበሉን በዚህ በኩል ሼህ መሐመድ ሰብዩ የመስጂድ በኒ መስጂድ 4 ሰዓት በቃ በምትለው ደረጃ የሚያስቀሩ ዓሊም፣ በዚህ በኩል ዶክተር ጄራን ቁጭ ብሎ፣ በዚህ በኩል ኡስታዝ መሐመድ ጀማል አጎናፍር የመሳሰሉ ታላላቅ ሰዎች ቁጭ ብሎ ነው የተቀበሉን። ህዝቡ መስጂዱን ሞልቶ በእንባ እየተራጨ ነው የተቀበለን። እኛም ራሳችንን መቆጣጠር እስኪያቅተን ድረስ። እና በሰልፍ ነው ሰው እየመጣ የሚጠይቀህ። በሰልፍ በቃ ልክ ይገባል፣ ሰላም ብሎ ብቻ ለመውጣት ነው ሰው የሚመጣው። የወንዱ የሴቱ የህፃናቱን ስሜት። ከዛ አልፎ ከክፍለ ሀገር ከሻሸመኔ የመጡ ሰዎች 6 መኪና ነው ይዘው የመጡት። ዓሊሞች፣ ታላላቅ አባቶች፣ ታላላቅ ባለሀብቶች፣ በተለያየ ስራ ዘርፍ ላይ የተሰማሩ ሰዎች መጥተዋል። ከአሳሳ እንደዚሁ ብዙ መኪኖች፣ ታላላቅ ዓሊሞች የሀገሪቷ ውስጥ አሉ የሚባሉ በቃ የሀገር ሽማግሌዎች ናቸው የመጡት። ከጅማ እንደዚሁ የመስጂድ ኢማሞች ሀገሪቷ ላይ አሉ የሚባሉ በአካባቢው ላይ አሉ የሚባሉት እንኳን በጅማ ደረጃ ሳይሆን በሀገር ደረጃ በቃ የሀገር ሽማግሌዎች ናቸው። በሀገሪቷ ጉዳይ ላይ ግንባር ቀደም እንደው ምቅጠሩ ሰዎች ናቸው ብለህ የምታስባቸው ታላላቅ ዓሊሞች ናቸው የመጡት። እንዲሁ ከወሊሶ የመጡ ሰዎች እንደዚሁ ታላላቅ ዓሊሞች፣ የሀገር ሽማግሌዎች፣ ባለሀብቶች፣ ከመቀሌ ከአድዋ የመጡ ወጣቶች የመጡ በተለያየ ስራ ዘርፍ ላይ ያሉ ሰዎች፣ ከዛሬ አሁን ከአሰላ የመጡ ታላላቅ ዓሊሞች፣ የመስጂድ ኢማሞች ከአሰላ፣ ከሰጉሬ፣ ከአዳማ እና የቱን ጠርተህ ነው የቱን ከጭሮ ከአሰበ ተፈሪ ከጭሮ የመጡ ከምዕራብ ሐረርጌ የመጡ ሰዎች በተናጠል ከቻግኒ፣ ከበኒሻንጉል፣ ከቦረና፣ ከተለያዩ ከኢሉባቡር ከየት ከየት ብዬ ልጥራለህ። ከዚህ ክልል ነው የቀረው ብለህ ከአፋር፣ ከጅጅጋ ከዚህ ክልል ነው የቀረው ብዬ የምልህ ነገር የለም። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ነው ህዝብ የሚመጣውና ከልክለን እየከለከል ነው በቃ ስሜቱን መቆጣጠር አቅቶ ተወክሎ የሚመጣ አንድ ሰው ምናልባት 100 ሰው 200 ሰው 1000 ሰው ወክሎ የሚመጣበት ተጨባጭ ነው ያለውና ይሄ በጣም ህዝቡ ምን ያክል ለኛ አክብሮት እንዳለው፣ ምን ያክል ለጉዳዩ ትልቅ ክብር እንዳለው፣ ምን ያክል ከጥያቄው ጀርባ እንዳለ ያስመሰከረበት ሁኔታ ነው ያለውና ዛሬ አሁን ይሄ ቤት ውስጥ ምናልባት የተለያዩ ፌስቡኮች ላይ ልጆች ላይ ቆይቶ ሊሆን ይችላል የነበረው ሁኔታ በጣም እንደ አዲስ ይመስላል። ዛሬ ገና የወጣን እስኪመስል ድረስ ነው። ቤቱ መቀመጫ አልነበረም፣ ተጣቦ ነው የነበረው። እና ያው ይህ ህዝብ ምን ያክል ለነጻነቱ ምን ያክል ለመብቱ ታጋይ እንደሆነ ምንም ሳይበግረው ምንም ነገር ልዩነቱን አቻችሎ ተፋቅሮ ተቀራርቦ ለኛ ደግሞ ይሄንን ኃላፊነት አሸክሞን ኃላፊነቱን አሸክሞን ቤቱ ያልተቀመጠ በዱዓውም በሚችለው ነገር ከጎናችን መቆሙን ያስመሰከረበት ሁኔታ ነው ያለው። በዚህ ዚያራ ላይ ምንችላትን ምክር እየሰጠን አብረን ስሜቶቻቸውን እየተጋራን ወደፊትም የሚያሸክሙንን ኃላፊነትንም እየተሸከመን ያው በመልካም ሁኔታ እንሸኛቸዋለን። ስጦታ ይዞ ይመጣሉ። በየአካባቢያቸው እንደየአካባቢያቸው ባህል ልብስ ይዞ ይመጣል። የተለያዩ ቁሳቁሶችን ይዞ ይመጣሉ። በቃ ምን ልበልህ ሐቂቃ እኛ ከእስር በፊት ከነበረን ኃላፊነት ከዚህ በኋላ እየተጫነብን ያለብን ኃላፊነት እጅግ በጣም እንቅልፍ የሚነሳ እጅግ በጣም ጧት ማታ ይህንን ህዝብ እንድታስብ ለዚህ ህዝብ የሚበጅ ምንድነው ብለህ እንድትጨነቅ የሚያደርግ ነገር ነው ያለው።
አላህ ያግዘን፣ ያው ህዝቡን በዱዓው እንዲያግዘንና ይህንን ኃላፊነታችን እስከ መጨረሻው ለመወጣትም ከጎናችን እንዲቆም ነው አሁንም ጥሪ የምናደርገው። ዚያራውን ይሄንን ይመስላል።
መልካም፣ እንግዲህ ኡስታዝ ካሚል ሸምሱ ከዚህ በላይ ሊይዝ አልፈልግም። አጠቃላይ ሙስሊሙ ማህበረሰብ በሀገር ቤትም፣ ሄሎ፣ ይሰማል?
ይሰማል ይሰማል።
እሺ። መልካም ኡስታዝ ካሚል ሸምሱ፣ አጠቃላይ በሙስሊሙ በሀገር ቤትም በውጭም ያለው አንድነቱን በማጠናከር እንዲሁም ደግሞ መብቱን ለማስከበር የሚያደርገውን ሰላማዊ ትግል አጠናክሮ ከመቀጠል አንጻር ምን ይጠበቅበታል ትላለህ? አጠቃላይ ለሙስሊሙ ማህበረሰብ ምን መልእክት ታስተላልፋለህ? በእርግጥ እስካሁን መልእክት ስታስተላልፍ ነው የቆየው፣ ግን ማጠቃለያ የምትለው ነገር ካለ፣ እንግዲህ አሁንም የልጆችን ሰዓት ቤተሰብ እየተሻማሁ ነው ያሉት። እንግዲህ ለዛሬ ከዚህ በላይ ሊይዝ አልፈልግም፣ ግን እንዳጠቃላይ ለሙስሊሙ ማህበረሰብ በሀገር ቤትም በውጭም ላለው ምን የምታስተላልፍለት መልእክት አለ? እንዲሁም ደግሞ ዋናው መነሻው የእናንተ እስር መፈታት ብቻም አይደለም፣ ህዝቡ ያነሳውም ጥያቄ አለ፣ እሱም ገና ያልተመለሰበት ሂደት ነው ያለውና በዚህ ላይ ምንድነው ያለ ሀሳብ?
ኸይር፣ ያው ሙስሊሙ ማህበረሰብን በመጀመሪያ ደረጃ ቅድም እንዳልኩኝ ያው ከቤተሰቦች ጀምሮ ሁሉንም በአላህ ስም ላመሰግን እፈልጋለሁ። የቤተሰቤንም ሐቅ የኡማውንም ሐቅ እኔ የመመለስ አቅም አለኝ ብዬ አላስብም። ለአላህ ብተው ነው የሚሻለው። አላህ ይመልስላቸው። ቅድምም እንደገለጽኩኝ በመጨረሻ የማስተላልፈው መልእክት እጅግ በጣም በየጊዜው ዚያራ ለሚመጡ ሰዎች ላለፉት 15 16 ቀናት ስናስተላልፍ እንደነበር ነው ሳስተላልፍ እንደነበርኩኝ ህዝባችን እጅግ በጣም የሚያስደስት ሁኔታ ላይ ነው ያለው። ያ ደግሞ ምንድነው? በሂደታችን ውስጥ በትልቁ አተረፍናቸው ብለን ከምናስባቸው ነገሮች ውስጥ አንዱ ህዝቡ አንድ መሆን መቻሉ ነው። የዚህ ህዝብ አንድነት፣ የዚህ ህዝብ መተዋወቅ፣ የዚህ ህዝብ መቀራረብ፣ የዚህ ህዝብ በአንድ አጀንዳ ዙሪያ ሳይለያይ፣ የአስተሳሰብ ልዩነት ሳይገድበው፣ የኑሮ ሁኔታ ሳይገድበው፣ እንዲሁም ቦታ ሳይገድበው በሀገር ውስጥና ከሀገር ውጭ ያለው ህዝብ ጥቃቅን የጎንዮሽ ልዩነቶቹን ወደ ጎን ትቶ ወደ አንድ ታላቅ አጀንዳ መመልከት መቻሉ ይህ ትልቅ ድል ነው። አሁንም እኛ የተከበርነው የተፈታነው የተቀሩ ሰዎች የሚፈቱትም የህዝቡ ሙስሊሙ አንድነት ተጠናክሮ በመቀጠል ጉዳዩ የጥቂት ሰዎች መፈታት የጥቂት ሰዎች መታሰር ሳይሆን ለተገቢ ጥያቄ ተገቢ ምላሽ ማስገኘት ስለሆነ ህዝቡ ይሄንን አሁንም አውቆ ጥያቄው ጎን መቆም፣ አላህ የቀሩ ወንድሞችን እንዲያስፈታ ዱዓ ማድረግ፣ ሀገር ውስጥ ያሉም ሆኑ ውጭ ያሉ ወገኖቻችን ኢትዮጵያውያን በአጠቃላይ እባካችሁን አላህን ፍሩ። እቺ የተገኘችን ፍሬ አታበላሿት። እቺን የተገኘችን ጥቅም፣ እቺ የተገኘችን ድል እንንከባከባት፣ አንድነትን እንጠብቅ። ዲናችን ለተለያዩ አስተሳሰቦች የሰፋ ዲን ነው። ዲናችን ጠባብ ዲን አይደለም። ዲን ውስጥ መሰረት ያሉ ጥያቄዎች እስከሆኑ ድረስ ተቻችለን ሐሳብን ተከባብረን አንዳችን ለአንዳችን መልካምን እያሰበን በጥሩ እየተያየን ጥላቻን ሳንሰብክ ግጭትን ሳናበረታታ መቻቻልን፣ መፈቃቀርን፣ መተሳሰብን፣ መደማመጥን መሰረት አድርገን መጓዝ መቻል አለብን። ዓሊሞቻችንን አክብረን፣ ዓሊሞቻችንን አድምጠን፣ ከዓሊሞቻችን ጋር እየተመካከረን ችግሮቻችንን እየፈታን መሄድ መቻል አለብን። ነፍስያችንን እንከተል፣ ስሜታችንን እንቆጣጠር። አኺራ አለብን።
ውስጣችንን እንመልከት። የሰው አይብን ከመመልከታችን በፊት የራሳችንን አይብ እንመልከት። በራሳችን ጉዳይ እንጨነቅ። በጋራ መስራት ነው ለድል የሚያበቃን። አንድነት ነው ለድል የሚያበቃን። አንድ ስንሆን ነው ዛሬ ድምጻችን ሊሰማ የቻለው፣ ወደፊትም ድምጻችን የሚሰማው። ድምጻችን ተሰምቷል ብዬ የምለው ጥያቄ ተመልሷል ማለት አይደለም። ዓለም ማህበረሰብ የኛን ጉዳይ ጉዳይ ብሎ ማየት ጀምሯል። ዓለም ማህበረሰብ ኢትዮጵያ ውስጥ ሙስሊሞች አሉ፣ ኢትዮጵያ ውስጥ ይህን ቁጥር ያለው ህዝብ አለ እንዴ? ስለ ኢትዮጵያ ሙስሊም ማን ያውቅ ነበር ከዚህ እንቅስቃሴ በፊት? ጥቂት የሚያነብ ወይም ታሪክ የሚያውቅ ጂኦግራፊ የሚያውቅ ሰው ካልሆነ በስተቀር ማለት ነው። ዛሬ ላይ ግን ዓለም ላይ ያለው ህዝብ በሙሉ የኢትዮጵያን ጉዳይ ያውቀዋል፣ ይከታተላል፣ ይሰማል። በተለያየ ደረጃ አናሊስቶች ወይም ተንታኞች ትንተና ይሰጡበታል። ከኛ እንቅስቃሴ ተምሮም ብዙ ሰዎች የተለያዩ እንቅስቃሴዎችን እያደረጉ ያሉበት ተጨባጭ ነው ያለው። ስለዚህ ለህዝበ ሙስሊሙ በአጠቃላይ የማስተላልፈው መልእክት ሁላችንም በዚህ ዲን ላይ ሚና አለን፣ ኃላፊነት አለብን። ሁሉም ሰው ሚናውን ይወጣ። ስራ እንስራ። ስራ እየሰራን በሄድን ቁጥር ለኢስላም የሚጠቅም፣ ለማህበረሰባችን የሚጠቅም፣ ለሀገራችን ለወገናችን የሚጠቅምን ለመስራት እስከተንቀሳቀስን ድረስ ለወሬ ጊዜ አይኖረንም፣ ለጭቅጭቅ ጊዜ አይኖረንም፣ ለብጥብጥ ጊዜ አይኖረንም። በሀገራችን በህዝባችን በተለያየ ቦታ የሚለያይባቸው ነገሮች እኔ ቆም ብዬ ስመለከት የቅንጦት ልዩነቶች እንጂ ለኛ አስፈላጊያችን አይደሉም። የቅንጦት ኺላፎች ወይም ልዩነቶች ደግሞ በዚህን ሰዓት ለኛ አስፈላጊያችን አይደሉም። ዛሬ ላይ ለኛ አስፈላጊያችን የህልውናችን ጉዳይ ነው። ህዝባችን ብዙ ጥያቄዎች አሉት። እንደ ዜጋ ሊመለሱለት ሊስተካከሉለት የሚገቡ ብዙ ጥያቄዎች አሉት። የፋይናንስ ተቋም ጥያቄ አለው። የትምህርት ተቋም ኢትዮጵያ ውስጥ እኮ የሚገርምህ ነገር አንድ እስላማዊ ትምህርት ቤት እኮ የሌለን ህዝቦች ነን። እስከ high school ሃይማኖትን 1 2 3 ብሎ እስከ 12 የሚያስተምር አንድ እስላማዊ ኮሌጅ እኮ የሌለን ህዝቦች ነን። እኛ እኮ አንድ ፋይናንስ ተቋም ኬንያ ጎረቤት ሀገራችን እኮ 10% ሙስሊም ያለባት ሀገር ላይ ሁለት ትልልቅ ከወለድ ነፃ ባንክ አላት። እንግሊዝ እኮ ለንደን ዋና ከተማ ላይ እኮ ከወለድ ነፃ የሆነ ባንክ አላት። ጃፓን እያስጠናች ነው ያለችው። ኡጋንዳ አላት። ሌሎች በርካታ አፍሪካ ሀገሮች አሏቸው። ሙስሊም ጥቂት ሙስሊሞች 10 5% ሙስሊሞች ባሉባቸው ሀገሮች ከወለድ ነፃ የሆኑ ባንኮች ራሳቸውን ችሎ ከሌላ ከመደበኛው የፋይናንስ ስርዓት በተለየ መልኩ አላቸው። እኛ የለንም። እኛ የመጣላትና የመጨቃጨቅ እድሉ የት ጋር ነው የምኖረው? እነዚህ ነገሮቻችንን መቼ ፈታን? እኛ እኮ በቂ የሆነ standardized የሆነ መስጂድ እንኳን የሌለን ሰዎች እኮ ነን። ሽንት ቤቱ የተስተካከለ፣ ማረፊያ ክፍል ያለው፣ መሰብሰቢያ ቦታ፣ ማስተማሪያ ቦታ ያለው መስጂድ ያለው የት አለ ኢትዮጵያ ውስጥ? የት አሉ የቲሞችን የምንከባከብበት የቲሞች ማሳደጊያ ተቋማት የት አሉን? አረጋውያን መጦሪያ ቦታዎች የት አሉን ዛሬ ኢትዮጵያ ውስጥ? ድሆች የምንከባከብበት ማዕከል የት ነው ያለን? የህፍዝ ማዕከላት ስታንዳርዳቸውን የጠበቁ ልጆቻችን ቁርአን የምናስተምርበት ቁርአን የምናሳፍዝበት የት አለን? እኛ መቼ ለጭቅጭቅ ለኺላፍ ጊዜ በቅቶን መቼ ደልቶንና መቼ ተመችቶን ወደ እንደዚህ አይነት ኺላፎች ገብተን የጭቅጭቅ አጀንዳ ውስጥ እንገባለን? ስለዚህ እኔ እባካችሁ ወንድሞቼ፣ እህቶቼ፣ አባቶቼ ሀገር ውስጥ ያላችሁም ውጭ ያላችሁም ቆም ብለን እናስብ፣ እናስተውል፣ ያለንበትን ተጨባጭን እናስተውል። እኛ እኮ ዛሬ ይህ ሱና ነው የዋጅብ ነው፣ ይህ ይበቃል ይህ አይበቃም ብለን የምንከራከርበት ጊዜ አይደለም። መሰረታዊ በሆኑ ጉዳዮች ላይ አቂዳ ላይ ተውሂድ ላይ አንድ እስከሆነ ድረስ በተቀሩ ጉዳዮች ላይ ዕልም እየፈታቸው የሚሄዱ ጉዳዮች ናቸው። በአካሄድ ጉዳዮች ላይ የተሻለ አካሄድን ያመጣ ሰው ተቀብለን መጓዝ ነው ያለብን። ከዛ ውጪ አይጠቅመንም። እኛ አንድነት ነው የሚበጀን። ኃይላችንን አጠናክረን ዲናችንን ማገልገል እየተጋገዘን ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሙያ ያለው በሙያው፣ ወንድ ሴት ሳንል፣ ገጠር ከተማ ሳንል፣ ትልቅ ትንሽ ሳንል ተረባርበን ዲናችንን ማሳደግ፣ ይቅርታ፣ ዲናችንን ማበልጸግ፣ ኡማችንን ከችግር ከድህነት ማውጣት፣ ከአእምሮ ድህነት፣ ከሁሉ ድህነት እጅግ በጣም ዘግናኝ፣ እጅግ በጣም አስጸያፍ መጥፎ የሆነ ድህነት የአእምሮ ድህነት ነው። ከአእምሮ ድህነት ለመላቀቅ መማር የግድ ነው። ለመማር ትምህርት ቤቶች መኖር መቻል አለባቸው። እነዚህ ትምህርት ቤቶች ስነ ምግባርን የሚያስተምሩ፣ ዜጋን የሚያበለጽጉ፣ ዜጋን የወደፊት ዕጣ ፈንታ የሚያመላክቱ የትምህርት ተቋማት መኖር መቻል አለባቸው። ያስቀናል እኮ አንዋር መስጂድ ዙሪያ ያሉት በላሜራ የተበየዱ ሱቆች ናቸው። ሌሎች ደግሞ ምንም አይነት ነገርም የላቸውም። በየመስጂዶቻችን እኮ ለዓሊሞቻችን፣ ለኢማሞች፣ ለሙአዝኖች፣ ለውሃ ለመብራት እኮ አሰልቺ የሆነ ሳጥን እየደበደበን እኮ እየለመን ነው እየከፈልን ያለ ነው። ለምን? እኛ እኮ ገንዘብ አላጣንም፣ አለ በየቤቱ። ነገር ግን ማን ነው የሚያደራጀን? ጥያቄያችን አልተመለሰም የምንለው ከዚህ አንጻር ነው። የመጅሊስ ጥያቄ ዛሬ መጅሊስ ዛሬ የት ነው ያለው? ማን ፈቅዶለት ነው? አሁንም 5 ዓመት እንደገና አራዝሞ ምርጫ አናደርግም። ህዝባችን እዚህ አይነት ደረጃ ላይ ነው ያለው ዛሬም ቢሆን። ስለዚህ ጥያቄዎቻችን ወደፊትም እንዲመለሱ የምናደርገው ምንድነው? አንድነታችን ጠብቀን ሰላማዊ በሆነ መንገድ ከህዝባችን ጋር እየተመካከረን፣ ከምሁራኖች ጋር ከዓሊሞች ጋር እየተመካከረን ጥያቄያችንን ማቅረባችንን መጠየቃችንን እንቀጥላለን። ጥያቄ መጠየቅ የምንጠይቀው ጥያቄ ህጋዊ፣ ህገ መንግስታዊ፣ በኢትዮጵያ ህግም ሆነ በዓለም አቀፍ ህጎችም ተቀባይነት ያሉ ጥያቄዎች መሆናቸው የተመሰከረላቸው ስለሆኑ ጥያቄያችንን ከመጠየቅ ሰው በመፈታትና ሰው በመታሰር ወደኋላ የምንልበት ወይም የሚባልበት ተጨባጭ የለም። ስለዚህ ይህ ደግሞ በዚህ መልኩ ለመቀጠል ያው ሁሉም የበኩሉን ኃላፊነት የበኩሉን አስተዋጽኦ ማበርከት መቻል አለበት። ስለዚህ ጥያቄ እኛ ተፈታን ጥያቄያችን በቦታው ላይ ነው ያለው። የመጅሊስም ጥያቄም ብሎ የተቋም ነፃነትም ጥያቄዎቹ ሰፍቶ አድጎ በዝቶ ፈጦ ነው ያሉት ፊት ለፊት ላይ። እነዚህ ጥያቄዎችን የሚመለከተው አካል እንዲመልስ መጠየቃችንን እንቀጥላለን። መንግስትም ዛሬም ቢሆን ለምን ጠየቃችሁ አይደለም፣ ጥያቄው ህገወጥ ጥያቄ ነው ብሎ አያውቅም መንግስት። ተገቢ ጥያቄ ነው ጥያቄው ተቀባይነት አግኝቶ ነበር ሲስተናገድ የነበረው። አመላለሱ ላይ አፈጻጸሙ ላይ ችግሮች ተፈጥረዋል። ዛሬም ቢሆን ጥያቄዎቹ መልስ እስካላገኙ ድረስ የሚመለከተው የመንግስት አካል የሚመለከተው አካል በአጠቃላይ ጥያቄዎቹ ተገቢ ምላሽ እንዲሰጥ ዛሬም ጥያቄዎቹ በቦታው ላይ ነው ያሉት። ሰው በመታሰር በመፈታት የምንዘናጋበት ጉዳይ አይደለም። እኛ እስር ጥያቄን አልወለደም፣ ጥያቄው ነው እስርን የወለደው። ስለዚህ ማቀዳደም የለብንም። እንዳመጣጡ እንዳጀማመሩ ነው መቀጠል ያለበት። እና በስተመጨረሻ ምለው እስካሁን ላደረጋችሁትም አስተዋጽኦ ላደረጋችሁትም ተጋድሎ አላህ ጀዛችሁን ይክፈላችሁ። አሁንም ዲን ጉዳይ እስከ ዕለተ ሞታችን ድረስ ከጫንቃችን ላይ የሚወርድ ጉዳይ እስካልሆነ ድረስ ሁሉም ሰው ኃላፊነቱን ይወጣ። ቁጭ ብለን መጠባበቅ፣ ጣታችንን ወደ ሌላ አካል እከሌ ነው የሚፈጽምልኝ ብለን ጣታችን ወደ ሌላ አካል መቀሰር ከኃላፊነት አያድነንም። ሁሉም ሰው ዓሊም፣ ዳዒ የዲን ጥያቄ ከማንም በላይ እሱን ይመለከተዋል። ተራው ህዝብም እንደየአቅሙ እንደየችሎታው እንደየግንዛቤው ይመለከተዋልና ሁላችንም ሳንጠባበቅ እከሌ ይሰራል ብለን በሩ ተከፍቶ እንዳያድር ሁላችንም ያለንበትን ቦታ መሸፈን አለብን። ነብዩ عليه الصلاة والسلام كلكم على ثغرة من ثغور هذا الدين فلا يؤتين الإسلام من قبله ብለዋል። እያንዳንዱ ሰው በሆነች ቀዳዳ ላይ ነው ያለውና በሱ በኩል እስላም እንዳይመጣ ማለት በሱ በኩል ወደ እስልምና አላስፈላጊ ነገሮች እንዳይገቡ አላስፈላጊ ክፍተቶች እንዳይፈጠሩ ይጠንቀቅ ብለዋል የአላህ መልእክተኛ። በአንተ በኩል ወይም በአንዱ በኩል እሱ ኃላፊነቱን ሳይወጣ ቢቀር በዛ ቀዳዳ ተገብቶ እስልምና ላይ ለሚደርሰው ነገር አላህ ፊት ተጠያቂ ነው የሚሆነው። አማና ነው። ይህ አማና ከእስር በመፈታት በመታሰር ዝም ብለን ቁጭ በማለት ከጫንቃችን ላይ የሚወርድ አይደለም። እስከምንችለው ድረስ እየሰራን እንዘልቃለን። ስንሞት ኃላፊነታችን ከላያችን ላይ ይወርዳል። ሂሳባችን አላህ ፊት ሄደን እንተሳሰባለን። አላህ Subhanahu Wa Ta'ala መጨረሻችንን ያሳምርልን፣ ነፃነቱን ያጎናጽፈን፣ ሃይማኖታችን ተከብሮልን እኩል እንደ ዜጋ ታይተን እኩል ተጠቃሚዎች ሆነን የህግ በላይነት ተከብሮ በመጥፎ አይን ሳንታይ፣ በጥርጣሬ ሳንታይ እኛም ቀጣይ የወለድናቸው የምንወልዳቸው ልጆቻችንን በዚች ሀገር ላይ ተከብሮ በዚች ሀገር ላይ አንገታቸውን ቀና አድርጎ ለመኖር እንዲበቁ ዛሬ እኛ የጀመርነውን የመብት ጥያቄያችንን ትግላችንን በሰላማዊ መንገድ መዝለቅ መቀጠል አለብን። አላህ ከጎናችን ይሁን። አላህ ሁሉንም ኸይር ጀዛውን አላህ ይክፈለው። ሀገራችንን አላህ Subhanahu Wa Ta'ala ይጠብቃት። ኢትዮጵያ የለማች ያደገች ተምሳሌት የምትሆን ሀገር፣ የፍትህ ሀገር፣ የእውነት ሀገር፣ የነጻነት ሀገር፣ የእኩልነት ሀገር እንድትሆን አላህ ያድርግልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዛችን ኡስታዝ ካሚል ሸምሱ ሰፋ ያለ ጊዜ ወስደህ ከቢቢኤን አድማጮች ተመልካቾች ጋር ቆይታ በማድረግህ በአላህ በታች በአድማጭ ተመልካቾች ስም እያመሰገንኩ ለዛሬ በዚሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዙና። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች፣ ቀደም ሲል ስትከታተሉት የነበረው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ የህግ ተጠሪ ከሆነው ከኡስታዝ ካሚል ሸምሱ ጋር ያደረግነውን ልዩ ቆይታ ነበረ። እንግዲህ ኡስታዝ ካሚል ሸምሱ ካስተላለፋቸው መልእክቶች ብዙ ቁም ነገሮችን እንዳገኛችሁ ምንም ጥርጥር የለውም። እንግዲህ ሙስሊሙ ማህበረሰብ ከምንጊዜውም በላይ አንድነቱን ማጠናከር እንዳለበት፣ በትንሽ በትልቁ በሀሳብ መለያየት እንደሌለበት፣ እንዲሁም ደግሞ ዋናው መሰረታዊ ነገር የእነርሱ መታሰር መፈታት ሳይሆን የጥያቄዎቻችን መመለስ ነውና በሰላማዊ መንገድ አሁንም የሚያደርገውን እንቅስቃሴ አጠናክሮ የሚቀጥል መሆኑን ነው ቀደም ሲል የገለጸልን ሙስሊሙ ማህበረሰብ ማለት ነው። ኡስታዝ ካሚል ሸምሱ ለነበረን ቆይታ በቢቢኤን አድማጭ ተመልካቾች ስም በአላህ ስም በድጋሚ እጅግ አድርገን እናመሰግነዋለን። በቀጣይ ጊዜ ደግሞ ሌሎች ከእስር የተፈቱትን እንዲሁም ሌሎች እንግዶችንም በመጋበዝ ጭምር የዚህ አይነት ፕሮግራሞችን ማቅረባችንን እንቀጥላለን። ለዛሬ ኡስታዝ ካሚል ሸምሱን በአላህ ስም ከሱ በታች በቢቢኤን አድማጭ ተመልካቾች ስም በድጋሚ እያመሰገን በዚሁ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ እኔ አብዱ መሐመድ ነበርኩኝ። ወሰላሙ አለይኩም።
በኡማው ላይ ዘሩ ትግሉ መፋፋሙን ለኛ በሰሩ። የሰላሙን መልእክት ከእስር ቤት ዘመሩ። የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት።